በዩናይትድ ስቴትስ ፍሎሪዳ ግዛት ውስጥ ባለ የባህር ዳርቻ የምትገኝ ከተማ ናት። በደቡብ ፍሎሪዳ የሚገኘው የማያሚ ዴድ ካውንቲ መቀመጫ በመሆን ታገለግላለች። 6.14 ሚሊዮን ሕዝብ በዚህ ግዛት ይኖራል። በደቡብ ምስራቅ ከአትላንታ ቀጥሎ ሁለተኛዋ ትልቋ የሜትሮፖሊታን ከተማ ናት። ዘጠነኛ ትልቋ ብዙ ሕዝብ የሚኖርባት፣ ትልልቅ ኢንዱስትሪዎችን የያዘችና ትልቅ ኢኮኖሚ የምታንቀሳቀስ ከተማ ነች። በ2020 በተደረገ ቆጠራ ከ500 ሺህ ሕዝብ በላይ አላት። ብዙዎች በመዝናኛ ስፍራዎችና በዓለም ታዋቂ በሆኑ የፊልም ሙዚቃ ድርጅቶች ያውቃታል። በዚህ ፕሮግራም የቱሪስት ተመራጭ መዳረሻ ስለሆነችው ማያሚ ፍሎሪዳ ከተማ በአጭሩ ልናስቃኛችሁ ወደናል። አብራችሁን ቆዩ። ማያሚ በፋይናንስ፣ በንግድ፣ በባህልና art እንዲሁም የዓለም አቀፍ ንግድ ዋና ማዕከልና መሪ ሆና ታገለግላለች። እስካሁን ድረስ በፍሎሪዳ ውስጥ ካሉ ከተሞች ትልቁ ኢኮኖሚ ባለቤት ናት። ከአጠቃላይ የሀገር ውስጥ ምርት ወደ 344.9 ቢሊዮን ዶላር አካባቢ ታስገባለች። በ2018 UBS በ77 የዓለም ከተሞች ላይ ባደረገው ጥናት በዩኤስ ውስጥ ሶስተኛዋ የበለጸገች ከተማ ነች። በውስጧም የሚኖሩ ዜጎችም በዓለም ላይ ሶስተኛ ሀብታም ከሚባሉ ተርታ ትሰለፋለች። ዳውንታውን ማያሚ በአሜሪካ ውስጥ ካሉ የዓለም አቀፍ ባንኮች በብዛት ከሚገኙበት አንዱ ሲሆን የበርካታ ትላልቅ ብሔራዊና ዓለም አቀፍ ኩባንያዎች መቀመጫም ነው። የጃክሰን መታሰቢያ ሆስፒታል የሀገሪቱ ትልቁ 1550 አልጋዎች ያለው ሆስፒታል እና ሚለር የሕክምና ትምህርት ቤት፣ የሚያሚ ዩኒቨርሲቲ የአካዳሚ የሕክምና ማዕከል፣ የበርካታ ሆስፒታል የጤና ተቋማት መገኛም ናት። ማያሚ ሜትሮፖሊታን ከተማ በመሆኗ ምክንያት በየዓመቱ ወደ 4 ሚሊዮን የሚጠጋ በሀገር ውስጥና በውጭ ቱሪስቶች ትጎበኛለች። ይህም ከኒውዮርክ ከተማ በመቀጠል ሁለተኛው በብዛት ከሚጎበኙ ከተሞች መካከል ያደርጋታል። ከላቲን አሜሪካ የሚዋሰን ሰፊ ድንበር ስለምትጋራም የላቲን አሜሪካ መግቢያ ተብላ እስከ መጠራት ደርሳለች። ይህም ከላቲን አሜሪካ ሀገራት ጋር ጠንካራ የንግድና የባህል ትስስር እንድትፈጥር ጠቅሟታል። በንግድ እንቅስቃሴ፣ በሰው ካፒታል፣ በመረጃ ልውውጥ፣ በባህልና በፖለቲካዊ ተሳትፎ ከአሜሪካ ሰባተኛ ደረጃ ላይ ትቀመጣለች። ስሟን ያገኘችው በውስጧ ከሚገኘው ከማያሚ ወንዝ ሲሆን በዚህ ወንዝ ዳርቻም በርካታ አሜሪካዊ ህንዶች ይኖሩ ነበር። የኦኪቾቢም ሐይቅም የዚህ ወንዝ መነሻ በመሆን ይታወቃል። በ1566 የፍሎሪዳ የመጀመሪያ ገዢ የነበረው አድሚራል ፔድሮ አካባቢውን ለስፔን አሳልፎ ሰጠ። ከአንድ ዓመት በኋላም ስፔንና ብሪታንያ ፍሎሪዳን እስከ 1826 ለዩናይትድ ስቴትስ መልሰው እስኪሰጡ ድረስ በጋራ ገዝተዋታል። ማያሚ ስትመሰረት በዩናይትድ ስቴትስ ውስጥ በአንዲት ሴት የተመሰረተች ብቸኛዋ ዋና ከተማ ሆና ትታወቃለች። በመጨረሻም ማያሚ በ July 28 1896 ራሷን የቻለች ከተማ በመሆን በይፋ ተመሰረተች። የከተማ ዳርቻዎቿ በምዕራብ በኤቨርግላዴስ፣ በምስራቅ በቢስካይን ቤይ መካከል ባለው ሰፊ ሜዳ ላይ ትገኛለች። የቦታው ከፍታም በአብዛኛው በአማካይ 6 ጫማ ወይም 1.8 ሜትር ከባህር ጠለል በላይ ይሆናል። የከተማው ዋና ክፍል በቢስካይን የባህር ዳርቻ ላይ ይገኛል። በውስጡም በርካታ የተፈጥሮና artificial ደሴቶችን ይይዛል። ከነዚህ ውስጥም ታዋቂውና ትልቁ ማያሚ ቢች ይገኛል። ባህረ ሰላጤው ጅረትም ሞቃታማ የውቅያኖስ ፍሰት የከተማዋ የአየር ንብረት ዓመቱን ሙሉ ሞቃታማና መለስተኛ እንዲሆን ያስችለዋል። ዳውንታውን ማያሚ የፍሎሪዳ ትልቁና በጣም ተደማጭነት ያለው ማዕከላዊ የንግድ ዲስትሪክት ነው። ብዙ ትላልቅ ባንኮች፣ ፍርድ ቤቶች፣ የፋይናንስ ዋና መስሪያ ቤቶች፣ የባህልና የቱሪስት መስህቦች፣ ትምህርት ቤቶች፣ መናፈሻዎችና የብዙ ሰው የመኖሪያ መንደር የያዘ ነው። ብሪኬል አቬኑ በዩናይትድ ስቴትስ ውስጥ ትልቁ ዓለም አቀፍ ባንኮች መቀመጫ ነው። በሰሜን ምዕራብ ዳውንታውን በኩል የሚገኘው የጤና ዲስትሪክት የማያሚ ሆስፒታሎች፣ የምርምር ተቋማትና የባዮቴክኖሎጂ ማዕከልና እንደ ጃክሰን መታሰቢያ ሆስፒታል፣ ማያሚ ሚለር የሕክምና ትምህርት ቤትና ሆስፒታሎች መገኛ ነው። በማያሚ ደቡባዊ አቅጣጫ በኩል የኮኮናት ግሮቭ ሰፈሮች ይገኛሉ። ኮራል ዌይ በ1922 በመሃል ከተማ እና በኮራል ጋብል መካከል የተገነባ ታሪካዊ የመኖሪያ ሰፈር ነው። ብዙ ያረጁ ቤቶችና በዛፍ የተሸፈኑ ጎዳናዎች የዚህ አካባቢ መለያ ናቸው። በዚህ አካባቢም ብዙ የምሽት ክለቦች፣ ቡና ቤቶች፣ ምግብ ቤቶችና ሱቆች ይገኛሉ። ይህም በአካባቢው የኮሌጅ ተማሪዎች ዘንድ ተወዳጅ እንዲሆን አድርጎታል። ማያሚ የንግድና የፋይናንስ ዋና ማዕከል ነው። ከ2015 እስከ 2019 ባሉ ዓመታት በማያሚ በኢንተርኔት አጠቃቀም፣ የዜጎች የትምህርት ደረጃ በአማካይ የቤተሰብ ገቢና የነፍስ ወከፍ ገቢ አንጻር በዩኤስ ከሚገኙ ከተሞች ከፍተኛ ደረጃን ለመያዝ ችላም ነበር። በማያሚ በዓለም ላይ ታዋቂ የቴሌቪዥን ጣቢያዎች ይገኛሉ። ዩኒቪዥን ስቱዲዮ እና ቴሌሞንዶ ግሎባል ስቱዲዮ ያሉ ታዋቂ የፊልምና የመዝናኛ ድርጅቶች ከብዙ ጥቂቶቹ ናቸው። ከእነዚህ በተጨማሪም የሙዚቃ ቀረጻ ማዕከል የሆነው ሶኒ ስቱዲዮ የላቲን ዋና መስሪያ ቤት በዚህ ይገኛል። ከተማዋ ለሙዚቃ ቪዲዮና ለፊልም ቀረጻዎች ብዙ አርቲስቶች ምርጫቸው ያደርጓታል። ማያሚ እንደ አውሮፓውያን አቆጣጠር በ20ዎቹ አጋማሽ ላይ ትልቁን የሪል ስቴት እድገት አሳይታለች። ፈጣን የሆነው የግንባታ እድገቷን ፈጣን የህዝብ እድገት እንዲኖራት አስችሏል። ከተማዋ በአሁን ጊዜ በፍሎሪዳ ግዛት ውስጥ ሰባት ረጃጅም ሰማይ ጠቀስ ፎቆች ያሏት ሲሆን ረጅሙ 868 ጫማ ወይም 265 ሜትር የሚረዝመው የፓኖራማ ታወር አንዱ ተጠቃሽ ነው። በማያሚ የሚገኘው ፖርት ማያሚ በዓለም ላይ ትልቁ የመርከብ ወደብ ነው። ትላልቆቹ መርከቦችና ዋና ዋና የመርከብ መስመሮችን በማስተናገድ ከ10 ዓመታት በላይ በዓለም ላይ ቁጥር አንድ የመርከብና የመንገደኞች ወደብ ሆኖ ቆይቷል። እንደ አውሮፓውያን አቆጣጠር በ2017 ብቻ ወደቡ 5 ሚሊዮን የመርከብ ተሳፋሪዎችን በማስተናገድ ቀዳሚ ለመሆን ችሎም ነበር። ወደቡ በዓመት ከ9 ሚሊዮን ቶን ጭነት በማጓጓዝ በአሜሪካን በጣም ትልቁ የካርጎ ወደብ ያደርገዋል። በዚህ ወደብ ቻይና ከፍተኛ የገቢና ወጪ እቃዎችን በማጓጓዝ ቁጥር አንድ ሀገር ነች። ቱሪዝም ከ145 ሺህ በላይ ሰራተኞችን የሚይዝ የማያሚ ትልቁ የግል ዘርፍ ኢንዱስትሪዎች ውስጥ አንዱ ነው። ከተማዋ በሙዚቃ፣ በፊልምና በመዝናኛ ስፍራዎቿ በዓለም አቀፍ ደረጃ እንድትታወቅ ከፍተኛውን ሚና ተጫውቷል። እንደ አውሮፓውያን አቆጣጠር በ2016 ከኒውዮርክ ከተማ ቀጥሎ በውጭ ቱሪስቶች በመጎብኘት ሁለተኛ ደረጃን ይዛለች። በዓለም አቀፍ ደረጃ ለጎብኚዎች ተመራጭ ከሆኑ 20 ቀዳሚ ከተሞች ውስጥ አንዷ ሆናለች። እንደ አውሮፓውያን አቆጣጠር በ2020 ከ15.9 ሚሊዮን በላይ ጎብኚዎች ማያሚን የጎበኙ ሲሆን በዚህም 26.1 ቢሊዮን ዶላር ከተማዋ ገቢ ማግኘት ችላለች። በትልልቅ የሆቴል መሰረተ ልማቶችና የማያሚ የባህር ዳርቻ መዝናኛዎች፣ የስብሰባ ማዕከላትና ኮንፈረንሶች መዳረሻ በመሆንም ታገለግላለች። በማያሚ ከሚገኙ በጣም ታዋቂ የቱሪስት መዳረሻዎች መካከል በማያሚ ቢች የሚገኘው የ Art Deco District አንዱ ነው። በምሽት ክለቦቹ፣ በባህር ዳርቻዎቹ፣ በታሪካዊ ህንፃዎቹ እና በገበያዎቹ በዓለም ላይ ካሉ እጅግ ማራኪ ከሆኑ ቦታዎች አንዱ እንደሆነ ይታወቃል። እንደ ማያሚ Open Air ሲኒማ፣ የክረምት የሙዚቃ ድግስ፣ ኮንፈረንስ፣ የደቡብ ቢች ወይን የምግብ ፌስቲቫል እና የሜርሴዲስ ቤንዝ ኤግዚቢሽን ያሉ ቦታዎች ማያሚ በየዓመቱ በሚሊዮን በሚቆጠሩ ሰዎች እንድትጎበኝ እድል ይፈጥራል። የማያሚ ዓለም አቀፍ አውሮፕላን ማረፊያ በየዓመቱ ለጉብኝት ለሚመጡ ጎብኚዎች ትልቁን ድርሻ ተጫውቷል። የማያሚ ዓለም አቀፍ አውሮፕላን ማረፊያ በዓመት 45 ሚሊዮን በላይ መንገደኞች እንደሚያስተናግድ ይነገራል። አውሮፕላን ማረፊያው የአሜሪካ አየር መንገድ ዋና ማዕከልና ትልቁ ዓለም አቀፍ የመግቢያ በር በመሆንም ያገለግላል። ማያሚ ኢንተርናሽናል በፍሎሪዳ ግዛት በተሳፋሪዎች ትራፊክ ብዛት ትልቁ ሁለተኛው አውሮፕላን ማረፊያ ነው። የኤርፖርቱ ሰፊ ዓለም አቀፍ አየር መንገድ አውታር በሰሜንና በደቡብ አሜሪካ፣ በአውሮፓ፣ በአፍሪካ፣ በእስያና በመካከለኛው ምስራቅ ከሚገኙ ከ70 በላይ ዓለም አቀፍ ከተሞች የማያቋርጥ በረራዎችን በየቀኑ ያስተናግዳል። የማያሚ ሞቃታማ አየር ዓመቱን ሙሉ ሰዎች ከቤት ውጭ እንዲንቀሳቀሱ ያደርጋል። ከተማዋ በርካታ ወንዞች፣ የባህር ዳርቻዎች፣ የጀልባ መዝናኛዎችና አሳ ማጥመድና ተወዳጅ የቤት ውጭ እንቅስቃሴዎችን ለማድረግ የአየር ሁኔታው ምቹ ያደርገዋል። በከተማው ውስጥም ከ80 በላይ መናፈሻዎችና የአትክልት ቦታዎች ይገኛሉ። ከእነዚህም ውስጥ ትልቁና በጣም ታዋቂው ቤይፊስን ፓርክ እና ሙዚየም ተጠቃሽ ነው። ከዚህ በተጨማሪም ትሮፒካል ፓርክ፣ ፒኮክ ፓርክ፣ የቨርጂኒያ እና የዋትሰን ደሴቶች ተጨማሪ መስህብ ናቸው። ማያሚ የበርካታ የመዝናኛ ስፍራዎች፣ ቲያትር ቤቶች፣ ሙዚየሞች፣ መናፈሻዎችና የጥበብ ማዕከላት መኖሪያ ናት። ፍሎሪዳ በዩናይትድ ስቴትስ ውስጥ ሁለተኛው ትልቁ የኪነ ጥበብ ማዕከል የሆነውን አድሪያን አሪስት የኪነ ጥበብ ማዕከል መገኛም ናት። ማዕከሉ ብዙ ትላልቅ የኦፔራና የሙዚቃ ኮንሰርቶች በዓለም ታዋቂ አርቲስቶች ያካሂዱበታል። ከዚህ በተጨማሪም የማያሚ ኢንተርናሽናል ፊልም ፌስቲቫል በየዓመቱ በመጋቢት ወር የመጀመሪያ ሳምንት አካባቢ ለ10 ቀናት የሚካሄድ ሲሆን በዚህ ወቅትም ዓለም አቀፍና የአሜሪካውያን ፊልም ለእይታዎች ይቀርባሉ። ማያሚን ለመጎብኘት በሚመጡ አሜሪካውያንም ሆነ የውጭ ሀገራት ቱሪስቶች እጅግ ምቹና የሚወዱትን መርጠው ተዝናንተውና ጎብኝተው ለመመለስ የምትመች የአሜሪካ ግዛት ነች። ብዙዎችም በተደጋጋሚ ለመጎብኘት ምርጫቸው ያደርጓታል። ውድ ተመልካቾቻችን፣ የአሜሪካ ግዛት ስለሆነችው በፍሎሪዳ ውስጥ ስለምትገኘው የዓለም አቀፍ የቱሪስት መዳረሻ ከቀዳሚዎቹ ተርታ ስለምትገኘው ማያሚ ከተማ ያዘጋጀንላችሁ ፕሮግራም ይህን ይመስል ነበር። በቀጣይ በሌላ ፕሮግራም እስከምንገናኝ ሰላም ቆዩን።